ዜጋ ጥላቻ እየተደረገ ያለ ድርጊት አልተስማማንም ብሎ ተነስቷል። ምኑ ነው ያልተስማማ? እዚህ ላይ ትክክል ነህ፣ እዚህ ላይ ትክክል አይደል? ብንረዳዳ ብንግባባ፣ ወጣት ይህ መድረክ ተፈጥሮለት ቢስተካከል ይሄ ቢሆን ማለት ነው። እና አለበለዚያ በዚህ መሰረት ይሄን አድርገን ነገሩ ቢያጥር አሁንም እየወጡ ነው። ሶስተኛ ያልሁት ሁለቱን ተናግሬያለሁ። ሶስተኛ ያልሁት ዛሬም ቢሆን እያገኙ በየሰፈሩ ያሉት ብዙዎች የወጡ ወንድሞች አሉ። ታፍሰው የወጡ አሉ ተብሏል። ወጣቱ እየጮኸ ያለው ወንድሞቻችን ይመለሱ ይመለሱ እያለ ነው። የወጡ ወንድሞች ይመለሱ ነው።
እሺ፣ ስለተፈቀደልኝ አመሰግናለሁ። እንግዲህ ማን ይናገር የነበረ ማን ያርዳ የቀበረ ነው። የተከበሩ ፕሬዚደንት፣ ልጅ ሆነን ቢሆን ደርግ በመሳሪያ ኃይል ይድን ይመስል በየትም ሀገር የሌለ ታንክና ቢኤም እዚህ አካባቢ ላይ ወደ ጉቦ ላይ ተክሎ ይችን ሀገር ሲያናውጣት ኑሮ ነበረ። እንግዲህ ለእርስዎ ማስረዳት አይገባም። ስላለን ግን ስለነበርን ገበያ መምጫ አጥተን መመለሻ አጥተን እንዲያ ሲሆን እግዚአብሔር ያልፈቀደለት መንግስት ስለነበረ በጣም ትንሽ መሳሪያ ይዞ በሚታገሉ ታጋዮች ተነስቶ አገሩን ጥሎ ሲሄድ፣ ወልዲያ ግን የዛ ጊዜ ይሄ አገር ነፃ ሲወጣ ምንም አይነት ጦርነት ወልዲያ ላይ ጥይት አልተተኮሰም። የወልዲያ ሕዝብ ደግሞ ያን ምክንያት አድርጎ አንዲት ዕቃ አላነሳም፣ አንድ ድንጋይ አልወረወረም። ምናልባት ልጆች ብዙዎቻችሁ ከ በኋላ ልጆች ስለሆናችሁ ምናልባት ይቅርታ ሕፃንም ስለምትሆኑ ነው። እኛ ትንሽ ከፍ ብለን አይተነዋል። በ97 ዓመተ ምህረት በነበረው ምርጫ ምክንያት ሁከት ሲፈጠር የወልዲያ ሕዝብ አንድ ጠጠር አልጣለም። ጨዋ ሕዝብ ነው። አምና 89 2008 ወደ 2009 በነበረው የአገሪቱ መታወክ ምክንያት ወልዲያ ላይ የተፈጠረ ነገር የለም። አሁን ግን እግዚአብሔር በዚህ በቀላሉ አድርጎ ያብርደው እንጂ ትናንትና እዛ ላይ ከታቦቱ ላይ ሆነን እግዚአብሔር ይፍረድ ብለን ሙተን ተነስተናል። ታቦት ተሸካሞቻችን እዚህ አሉ፣ እኛ እዚህ አለን። ሂዱ ሂዱ እያልን ነው እንግዲህ። ከበታ ያለው ታሪክ ትቼው ነው። እንዴት ከቤተ ክርስቲያን ከገባ በኋላ ከታች ያልተታቦት ላይ ያልተተኮሰ እዛ ውስጥ ገብቶ ያን ሁሉ አስለቃሽ ጭስ ከታቦት ላይ ይተኮሳል? ክቡር ፕሬዚደንት፣ ምን አይነት ርኅራሄ የጎደለው፣ እስላም ሙስሊም ያላደለ ወይም ሌላ ሃይማኖት የሌለው። ሙስሊሞች እኮ አሁን አሁን ነው እንጂ እኮ ሚካኤልን በቁርጥ እየጨፈሩ ነው ሲያከብሩት የነበረው፣ አይደለም እንደ ምዕመናን? ከዛ ተዝለፈለፍን፣ በቃ ወደ አናውቀውም፣ አይተን አናውቅም። ጦር ሜዳ አልገባንም እስካሁን። እዛ ተዝለፍልፈን ታቦት የተሸከመውን ለመደገፍ እንዲህ ስንል አይናችን እንደ ብሎ ይይ በኋላ በቃ እዛ ታቦት የተሸከሙት ወንድሞቻችን እግዚአብሔር እሱ ይሸልማቸዋል እንጂ ሌላ ቢሆን ጥሎ ነበረ የራሱን ሊያድን የሚችለው። ግን በሞት ሽረት መካከል ሆነው ግን እዛ ይዟችሁ እያለ እሪ እያለን ይፍረድ እያለ ህዝቡ ዙሪያ ሆኖ እያለቀሰ እንደምንም እንደምንም አይናችን ማየት ሲጀምር፣ ኦክሲጅን ወደ ውስጣችን ጀምሮ መተንፈስ ስንጀምር ታቦታችንን እንዳልሆነ አድርገን ይዘነው ገብተናል። ግን አረጋግተናል። ያው እንግዲህ ብፁዕ አባታችን አሉ። ችግሩ የዛ ጊዜ አመራር የምትባል አሁን እዛ አትገኝም። አዳራሽ ላይ ነው ዝም ብሎ ምላሱን የሚያሾረው ሁሉ። ይቅርታ የፈለገውን ያምጣል። አንድ እንኳን እዛ ተገኝቶ አሉ እኮ እዛ ውስጥ ተገኝቶ፣ ኧረ ህዝባችን ይቅርታ ችግር ፈጥረናል ተፈጥሯል፣ ኧረ ይቅርታ የሚል አንድ ሰው እንዴት ይጠፋል? እንጮህ የነበርነው አንድ ሁለት ሰዎች ነን እዛ ነበር። ይሄ ወጣት ይሁሉ አይደለም እንዴ?
የአባቶችን ስለሚሰማ አረጋጋ ነው። ተረጋጋ። ብፁዕ አባታችን ገቡና እኔ ሄጄ መከላከያ የሚባለውን አካል ተመካከሬ አስወግጄ ወደ ቤት እስከምትሄዱ ድረስ ቁሙ አለ። ህዝቡ ደግሞ አማኝ ነው። ቁም አለ። አቶ ገዱ ቁም አለ። በዛ ግን ሌላ መጥቶ ቢሆን ሌላ ጉዳይ ነበረ። እዛ በኋላ እኒህ አባት ከተማውን ተንከርትተውም ቢሆን በእግራቸው ወጣቱ ጋር ሄደው የሚተኮስም ነገር ካለ ልሙት ብለው ይህን ህዝብ በሰላም ወደ ቤቱ እንዲገባ አድርገውታል። እግዚአብሔር የተመሰገነ ይሁን። እንግዲህ በሚካኤል ላይ፣ ያውም በሚካኤል ላይ፣ ያውም በወልዳ ደብረ ምሕረት ቅዱስ ሚካኤል ታቦት ላይ በዛ በጨካኙ ዘመን በሰማይ ላይ ቦምብ ተንዶበት በላይ ላይ ሲወድቅ አሽቀንጥሮ ጥሎ አንድም ነገር ያልሆነ ታቦት ትናንት ግን በሰላም ምድር ላይ እየተፈጽሟል። የፈለገ ታምር ይሁን ቤተ ክርስቲያናችን ካሳ ያስፈልጋል። ካሳ ያስፈልጋታል። ትናንት የተበደለባት በደል ሆን ተብሎ የተደረገ ነው። ወጣቱ አልደረሰም። መከላከያ አያስፈልገንም። ፌዴራል አያስፈልገንም። በሰላም ባህላችን እናክብርበት፣ ድንጋይ አንወረውርም፣ ሃይማኖታችን እንወዳለን እያለ ግድ እንምታችሁ ምቱን ብለው መጥተው ነው ትናንትና ባህላችንን ያበላሹብን ነው። ሌላው ሲቀጥል አክሊለ ብርሃን ቅድም የተናገሩት ከኔ ጎረቤት ነው፣ ከኔ ቤት በስተጀርባ ነው። ኧረ አድኑኝ እያለ፣ ኧረ አድኑኝ ከቤቱ እየገባ ስንት እየተቀበ ይህ ወጣቱ ብዙ ነገር እኮ እያደረገ ጨዋዎቹማ እኮ ዝም ብሎ ያዩ አሉ። ያ ልጅ ምንድን ነው ያደረገው? የጋይንት ልጅ ነው። ተከትለው ደረቱ ለቆበት ሄደ። ያ ወታደር እውነት አቶ ገዱ የእርሶ ወታደር ነው ወይ? ያለ ያ ፌዴራል ያ ወታደር የእርሶ ነው ብሎ ይገምታሉ? አይደለም። ቆዩ። አሁን ዛሬ እውነታውን ተነጋግረን መፍትሄውንም ማስቀምጠን ስለምንሄድ እነዚህ የመጡ ወታደሮች አሁን ህዝቡ በመንገድ ስንመጣ ምንም አላደረገንም። እንደ ሃይማኖት አባቶች አንድ ላይ ሆነን ሽማግሌውንም ወጣቱን አስከትለን ስንመጣ አባቶቻችን ኧረ እውነቱን ንገሩልን፣ ወጣቱ አይሙት አስቁሙልን አለቅን። በየቤቱ እየገቡ እየደበደቡ አካሉ ያልጎደለ በየቤቱ ያልሞተ የለም። ኧረ ምን እናድርግ እያሉ ነው። እንናገራለን። አይዟችሁ፣ ግን ድንጋይ እንዳትወረውሩ፣ ግን ችግር እንዳትፈጥሩ፣ ራሳችሁን ጠብቁ እያልን ነው የመጣ ነው። ምንም አላደረጉንም። ከዚህ በኋላ ግን እኔ የኛው ወታደሮች፣ እኛ የኛው ሚሊሾች፣ የኛው ፖሊሶች፣ እኛው ራሳችን እንበቃለን። ይሄ ከየት ሀገር እንደመጣ ምንነቱም እንደው ጭራሽ ነው የማይታወቅ አረመኔ ወጣቶቻችንን እየገደለ ልጆቻችንን እየገደለ አሁን እያለ ያለው ሰው ከአሁን በኋላ ልጆቻችን እየገደለ ዝም አንልም እያለ ነው። ወደ ኧረ የጠባውን ነው እንጂ የያዙት የመጡትማ። ትናንትና ጌታቸው ገብረ መስቀል ጌታቸውን የመሰለ ወጣት ሙቶ ህዝቡ በስሜት ሆኖ ሊቀብር እየወጣ እያለ እዛ ተሰልፈው እንደ ጉድ የሚጠብቁ ጉደኞች ምን ለማድረግ ነው? አቶ ገዱ ቆዩ፣ እናንተ እኔ እየተናገርኩ እናንተ ነው። ስለዚህ ከዛም የሆነ የነበረው ምንም ይባል ምንም ያ ልጅ ሙቷል። አባቶቻችን መክረው አስተምረው ከመንግስት ጋር እንፋረዳለን፣ መንግስት ጋር እንነጋገራለን። ትልቁም ትንሹም እባካችሁ ነገር አብርዱ፣ ይቁም፣ የሚቀጥለው ጥፋት ይበልጣል። እባካችሁ ይሄ ልጅ አይመለስም፣ እንግዲህ ቀብረን በሰላም ችግራችን እንፍታ ብለው ባርከው ሰደውት እያለ ታይ ተሰብስበው እንደዛ ሲያገኛቸው ምናምን እየጣሉ ህዝቡ ገነፈለ። በራሳቸው ጊዜ የወልዲያን ከተማ ሲያናውጧት ዋሉ። ወጣቱ ቤቱ ተቀምጦ ተገኘ። ስለዚህ አሁን ይሄ ወታደር፣ ይሄ አጋዚ፣ ይሄ ምናምን የሚባል ነገር ጠብቋት አያውቅም ይችል ሀገር። ውሸት ነው። አቶ ጠብቋት አያውቁም። አገር ውስጥ ላይ ጠላት ሲመጣ ከውጭ እኔ ባልዘምት የዘመቱ ወንድሞቼ ሲነግሩኝ ኤርትራ ብትነካካን እኮ አስከሬን በአስከሬን ላይ እየዘለለ ይችን ሀገር ያስከበረ ሀገር ነው ይሄ ወጣት ማለት ነው። ጠላት ሲነካ አይወድም። እዚህ ላይ ግን እንዴት የገዛ ወንድሙ ወንድሙን እየገደለ ይኖራል? ስለዚህ ትናንትም እዚህ ስብሰባ የነበረውን ስንነጋገር ከእርስዎ ጋር ባልኖርም ሰምቻለሁ። እርስዎም ይህንን ፌዴራል መከላከያ የሚባል ሊያስወጡ ህዝቡ ሰላሙን ራሱ ሊረከብ ተብሎ በሰላም ወጣን ብሎ ነግረው ነበረ። አሁን ግን በከተማው ይህንን እንትናቸውን ይዘው ተቀምጠዋል። አልወጡም። አሁን ወጣት ትናንትና ቆዩ። የትናንቱ ከበፊቱ ከበፊተኛው ህዳር 24 ቀን ከተፈጸመው የትናንቱ ጥሩ ነው ባልልም ንብረት ሲያቃጥሉ ምስል ብለዋል እንጂ አንዲት ዕቃ ወደ ቤቱ አንጠልጥሎ የገባ የለም። ጎበዝ ባካችሁ ስለ እግዚአብሔር እኒህን እኔ አረመኔዎች ነው የምላቸው። ደግሞ ሰምቶ በይታይ ጉድ እንዳይሰሩኝ እንጂ አሁን እናንተ ክርስቲያኖች ናችሁ አይደለም እንዴ? እስኪ ኦርቶዶክስ ክርስቲያን ሆናችሁ እጃችሁ ነው አውርዱ። የኦርቶዶክስ ክርስቲያን የሆነ ወጣት ደግሞ የኦርቶዶክስ ተዋሕዶ መሪ የሆነ አባት የሚለውን ይሰማል። በቃ መስማት አለበት። ስለዚህ ብፁዕ አባታችን አቡነ ኤርምያስ ከክቡር ስራ አስኪያጅ ጋር እኛም እንዳቅማችን በየደረጃው ክህነት ይዘን አቶ ገዱ አንዳርጋቸው ደግሞ የምናውቃቸው መሪ ቅድም እንደተባለው ከዳውንት ተነስተው በደላንታ አድርገው በወልዲያ አድርገው ክልል ደረጃውን ጠብቀው የሄዱ መሪያችን የእኛው ልጅ እየለመኑ እባካችን ከችን ከተማችን የራሳችንን ከተማ ወደ ሰላም እንመልሳት እያሉ እምቢ አንልም። እምቢ ትላላችሁ እንዴ? እምቢ አትሉ። አባቶቻችን ብፁዕ አቡነ ኤርምያስ እባካችሁ ለከተማችን ሰላም እናምጣ፣ ቃጠሎ ይቁም እያሉ እምቢ አንልም። ግን ለዚህ የሚያበቁ ሰዎች እስቲ ቦታ የያዙ። አሁን የመጨረሻ መፍትሄ ተናግረውታል። ደብረ ገሊላ መንበረ ንግሥት ኪዳነ ምሕረት ያሉ ቀሳውስት፣ ካህናት፣ የሀገር ሽማግሌዎችና የሙስሊም አባቶች መድኃኔዓለም የሚገኙ ቀሳውስት፣ ካህናትና የሙስሊምም ሆነ የሌሎች ሃይማኖት የሀገር ሽማግሌዎች ሚካኤልም እንደዚሁ የኮን ካህናት ሁላችንም እንቆጣጠርና ከእናንተ ጋር ይህንን ከተማ እንረከብ እባካችሁ።
በቃ ትክክል።
ይህንን ከተማ እንረከብና ወታደሩ ደብዳቤው ገዳይ አካል የተባለው ወደ አገር ሊበልና ከዛ በኋላ ድንጋይ የሚወረውር ሌላ ነገር የሚፈጥር ችግር ፈጣሪ ካለ እውነት ይሄ ለእንትን የተነሳ አይደለም። ስለዚህ ከዚህ በኋላ አባቶች መስቀላችንን ይዘን በየአካባቢያችን እንወጣለን። ፖሊሶቻችን፣ ሚኒሾቻችን ይበቁናል። እኒህ ሰዎች ገለል ይበሉ። ወጣቱ በእግዚአብሔር ስም ይዘናችኋል። ብዙ ሀብት ወድሟል፣ ብዙ ንብረት ወድሟል። እሱ ብቻ አይደለም ሀብቱ ሲተካል፣ ግን የማይተካ ህይወት አልፏል። ስለዚህ ለሞቱት ነፍሳቸውን ይማርልን እያል ለወደፊቱ ግን ይችን ሀገር ሰላም እናድርግ፣ የሚለምኑን እንስማ። ግን አቶ ገዱ እኒህን ሰዎች ግን እርምጃ ወስደው ቤተ ክርስቲያናችንም ካሳ እንድታገኝ ያድርጉልን። ይህ ነው የምለው።
እስኪ ተደረደረሰ
ስለተፈቀደልኝ አመሰግናለሁ። እንረጋጋና እንነጋገር። እንግዲህ ክቡር መሪያችን ወደ ሀገራችን መጥተው ለማዋየት በመምጣታቸው በጣም ደስ ይለኛል። ነገር ግን ብዙ ነገር ተብሏል፣ አጀማመሩም ተነግሯል። ግን ሁላችሁ የምታስታውሱት ከሆነ ትናንት ቴሌቪዥን ላይ የሰማሁት ነገር ያልተመቸኝ ነገር ስላለ እሱ ማንሳት እፈልጋለሁ። እንረጋጋ፣ እንረጋጋ። ክቡር መሪያችን የተናገሩት ቃል ባይኖሩም እንዳሉ የሚያሳይ ትልቅነት ስላየሁበት እኮራለሁ። እግዚአብሔር እድሜና ጤና ይስጥልኝ። በሌላ መልኩ ስሙን አላውቀውም፣ ግን የተናገረው ቃል ሳይኖር ያልሆነ ቃል ተናግሯል። ልቦና ይስጠው እላለሁ እንደ እምነት መሪ። ለምን ብንታገሰው ብንታገሰው ህዝቡ ድንጋይ ስለጣለባቸው ሲከፋባቸው ተነስተው ያደረጉት ነው። ስህተት እዛኛ ነበር ነው። ስለዚህ እንዲረዱልን እፈልጋለሁ። ይሄን መስቀል ይዤ ነው የምናገረው። ከዚህ ውጭ ሌላ የለንም እኛ። እነሱ ጦር ይዘዋል። አሁንም በመኪና እየገቡ ነው። የእኛ ደግሞ ይሄ ነው። የእያንዳንዱ እምነት መገለጫ ነው። መጀመሪያ ወደ ከተማው እየገባ ያለው ሰራዊት እንዲቆም ቢያደርጉ፣ አሁንም እየገባ ስለሆነ አሁንም ሶስት መኪና ገብቷል። ያየሁትን ነው። እናንተ ቁጥሩን ጨምሩበት። እየገባ ያለ አለ የሚለው ያስማማናል። ስለዚህ እኛ ከታቦት ማደሪያው ጀምሮ ፊት ለፊት ሳስተባብር ነበር። ልነግሮት የምፈልገው ነገር አሉ አባቶቻችን ከታይም ከላይም እየወረድኩ እየወጣ አስተባብር ነበር። ሀብት ተራ ላይ ስንደርስ ተስፋ የሚባል ልጅ እዛ ጭፈራ በጭፈራ በኩል ከመጣን አሁን አይደለም ጭፈራው የተጨፈረው። አንዳንድ ቃላቶች ሊኖሩ ይችላሉ። ቢነገር ግን አይለጠፍም ነበር ማለት ቢቻል ህዝብን የሚመራ ሰው አይደለም ልጅ ወጣት እኮ ነው። ስለዚህ የፊት ጭፈራዎች በጣሊያን ሳይቀር የነበሩ ጭፈራዎች ናቸው ሲጨፈሩ የነበሩ ታሪክ ባጠናሁት እድሜ አነስተኛ ቢሆንም። ስለዚህ ያልሆነ ነገር ጥለው ተደራጅተው የጀመሩት እነሱ ናቸው። ከብት ተራ ላይ አባ ተገኘ ቤት አካባቢ ላይ ተሰባስበው ተኩስ ሲጀምሩ እኔ ሄጄ ታቦታት የተሸከሙትን እለፉና ሰረገላውን ትታችሁ እንውጣ ብዬ ነው የነበረው። ስለዚህ እነሱ እንጂ የጀመሩት እኛ አልጀመርንም። አበቃ።
እንግዲህ ቆይ ቆዩ ቆዩ ቁጭ በሉ ቆዩ
አይደለም ይሄኛው
ቆዩ አንድ ጊዜ። አሁን እያሉኝ ያሉት ምንድን ነው? እዚህ የሚበልጥ ሰው እዚህ ስለመጣ፣ በጣም ብዙ ህዝብ ስለመጣ ምን እናደርግ ነው ያለው። ቆዩ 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 ማለቃ በሉ። ይሄኛውን ከጨረስን በኋላ ሌሎቹንም እናወያያለን። እና አሁን እንተባበር አንድ ጊዜ።
ወጣ
ወንበር ያላችሁ ላይ ወንበር ላይ ያላችሁ ተቀመጡ። ሁላችሁ የምታስተባበሩም ተቀመጡ፣ ተቀመጡ ሁላችሁ። አሁን የሃይማኖት አባቶች እየተናገሩት ያሉት በጣም መሰረታዊ የሆነ ነገር ስለሆነ በዚህ መሰረት እነሱ እንትን ካሉ በኋላ እኔም ሀሳብ እሰጥና ባጭሩ ቋጭተን ምን ማድረግ እንዳለብን ተነጋግረን ወደ ሰላም ሀገር ማድረግ ነው።
እሺ እንረጋጋና አጭር ነገር ነው መናገር የምፈልገው። አጀማመሩ ይሄ ነው። እኛ ተረጋጉ መጀመሪያ አይደለም። መቼም የሃይማኖት አባቶችን ትወዳላችሁ። የተከበሩ አባት ትናንት የተናገሩትን ምን ተናግረው እንዳጽናኑን እናውቃለን። ሌላም አባቶች አሉ። ስለዚህ መገለጫችን ትልቁ ነገር የመጡ ሰራዊቶቻችን ሰሜን ወሎ በምን እንደሚተዳደር ወጣቱን ባህሪ አልገባቸውም። በቃ በአባቱ በእምነት አባቱ በተለያየ እምነት አባቱ በሽማግሌ ከሌላው በተጨማሪ እሺ የሚል ወጣት ነው። እነሱ በሌላ ኃይል መጥተዋል፣ ተሳስተዋል። እሱን ማንሳት አለባቸው ነው ትልቁ ነገር። ስለዚህ አሁን ማድረግ ያለብን ጊዜያዊ መፍትሄ ብዬ ነው ያሰብኩት። ያየው ስንመጣ ፊት ለፊት እየመራን መጥተናል። ወጣቱ እያለ ያለው በየሰፈሩ እየደበደቡን ነው። አሁን ሊያደርጉን የምፈልገው እንግዲህ ከተቻለ እሳቸው ካልቻሉ ወደሚመለከተው ተደዋውለው መጀመሪያ አሁን ለአሁኑ በአንድ አካባቢ ተሰባስበው ህዝቡን ቢለቁልን እኛ ብንረከብ የመጀመሪያው ጊዜያዊ መፍትሄ ነው ብዬ አስቤያለሁ። ለእኔ ማለት እነሱ አሁን ካልወጡ አሁንም ሰው ሲያቸው ይደፈርሳል። ጧትም አይቼዋለሁ ሲያቸው ክልሽ እያለ ነው። ለምንም ምክንያቱም የሚጣላ ከሆነ የሚስማማው ስጋንም እኮ መተው ይቻላል ከተጣላ። ስለዚህ ቢወጡልን ሰብሰብ ቢሉ ከዛ በኋላ ብንመክር ብንዋይ ከሁሉ በፊት ማለት ነው። አሁን እኛ እዚህ እየተወያየን በየሰፈር እየመቱ ስለሆነ ማለት ነው። ስለዚህ ሌላውን ጨርሰው ወደፊት ላለው ተብሏል። ከተማ በምን እንደምትተዳደር፣ እንዴት እንደነበረች፣ እንዴት እንደመጡ እኔ ስለማላውቅ ያስፈልገናል ብለን ከሆነ መጀመሪያ መጠናት ነበረበት። ሲከብደን አስቸጋሪ ህዝብ ሲፈጠር ስናመለከት ሊገቡ ይችላሉ እንጂ ከአሁን በኋላ ለዘለቄታዊ ነገር ቢወጣ፣ ነገር ግን ሰው ሙቶ ሰው ተገሎ ሰው አልቆ ማን ሊመራ ነው? እኛስ ማንን ልናሳልፍ? እንዴት ነው ነገሩ እየታሰበ ያለው? ስለዚህ በደል እየደረሰብን እኮ ነው። እኛ ደግሞ እነሱ ክብሪት ሲጭሩ እኛ ካነደድ ነው እንዴት ነው የሚበርደው? ወጣት በደል እኮ ነው እየደረሰብን ያለው። እየሞቱ ጀግኖቹ ልጆቻችን ህፃኑ ምንም የማያውቁ እየሞተ አይደል ያለው። ስለዚህ እንረጋጋና እነሱ እንዲወጡልን በእሳቸው ኃላፊነት እንስጥ። የሃይማኖት አባቶች እንረከብ፣ እናንተ ተረጋጉ፣ ገዙን፣ እንተጋገዝ። ሰው ወገን ንጹሕ ክርስቶስ የሞተለት አንድ ወገን ሊሞት አይገባም እላለሁ። ለሀገራችን ሰላም ይስጠን።
ቁም ነገሩን ተናግረው ጨርሰዋል። በዚህ እንትን ብንል አይሻልም? እንግዲህ ቆዩኝ። የሽማግሌዎቹና የወጣቱ ሀሳብ አንድ ስለሆነ ማን ተናገረው ካልሆነ በስተቀር ለእኔ የተለየ ሀሳብ አለ ብዬ አልገምትም። ይሄ ውይይት ደግሞ ከአጭር ጊዜ አኳያ የምናካሄደው ውይይት ካልሆነ በስተቀር ቆይ ቆዩማ ቆዩ፣ አልሰጣችሁም፣ አልሰጣችሁም። እሺ፣ ግድ የለም፣ ጥሩ ነው፣ ሰምቻለሁ። እንግዲህ ትናንትና ወጣቶች ጋር ስወያይ ያላነሳሁት አንድ ነገር ልንገራችሁ። ከጉዳዩን የሰማሁት ቅዳሜ ዕለት ለ12 ሰዓት ሩብ ጉዳይ 20 ጉዳይ አካባቢ ነው። ከዛ ከሰማሁ በኋላ ትንሽ ቆይቶ አንድ ሰው ጎንደር በር ነኝ ያለ ሁለት ጊዜ ስልክ ደውሎልኛል። እኔም ደውዬለታለሁ መልሼ። ስምህን ንገረኝ ብለው አልነግርህም፣ እየጨረስን ነው፣ ሰራዊት ገብቶ መከላከያ በየቤቱ እየተሰቃየን ነው። ያን ነው ያልኩት። ምንድን ነው የመከላከያ ሰራዊት አባላት አሁን ህዝቡ ስሜት ውስጥ ስላለ እኔ ነገ ስለሚሄድ ከወልዲያ ከተማ ይውጡና ገለል ይበሉ የሚል እንትን ሰጠው። ያ ቤተ ክርስቲያኑ ላይ ታቦቱ ላይ የተፈጸመውን ትናንትናም የነገርኳቸው አለ። ዛሬም በዝርዝር መጣራት ያለበት ሁኔታ እንዳለ እንግዲህ እኔ ከሃይማኖት መሪዎቹ በላይ ሌላ ሊነግረኝ የሚችል ሰው አይኖርም። የያዝኩትን ይዣለሁ። ያ መሆን ባለበት በስርዓት የሚሆን ይሆናል ማለት ነው። አጀማመሩ ጀምሮ የተሻለ እውቀት ያላቸው ነገሩን በገለልተኝነት በሀቀኝነት የሚመለከቱ ሰዎች አቋቁመን ሙያተኞች በዝርዝር ታይቶ ለህዝቡ ይፋ ይደረጋል ሁኔታው ማለት ነው። ያኛውን በተመለከተ ቅዳሜ ዕለት ማታ ይውጡ ከወልዲያ አልኩኝ፣ ወጡ። ትናንትና ያው መጣሁኝ ሌሊት ያው የሆነውን ነገር ሁላችሁም የምታውቁት። ኋላ ወጣቶችን ከዚህ አካባቢ የተወሰኑትን አገኘን። እየተጠራራ እየተጠራራ መጣ። ትንሽ ተስፋ ሰጠኝ። እንዳላችሁት ምንድን ነው ያልኩት? ወልዲያ በወታደር ሰላሙ አይከበርም። ሰላሙ የሚከበረው በራሱ በወልዲያ ከተማ ነዋሪ ሕዝብ ነው ብዬ ተናግሬያለሁ።
አሁንም ነገም ከነገ ወዲያ የማምንበት ይሄ ነው። በዚህ መሰረት ምንድን ነው የተነጋገረው? ሰላሙን እናንተ አስከብሩ፣ የጸጥታ ኃይል እንዲወጡ አድርጋቸዋለሁ ብዬ ተናግሬያለሁ። ከዛ ውይይት በኋላ እናንተ የነበራችሁ ሰዎች እንግዲህ ሲወጣ በየአካባቢው የተለያየ እንትን ነበር፣ ቃጠሎ ምናምን ነበር። የለም እነዚህ ውይይት ላይ የነበሩት ልጆች እስከሚደርሱ ነው ብዬ ምክንያት ሰጠው። ጠበቅኩ እስከ ምሽቱ እስከ 12 ሰዓት ያው ከተማው ሲቃጠል ነው ያመሸው። ግድ የለም አዳራቸው እነዛ የተወያዩት ልጆች ወጣቶቹ በተናጠል ህብረተሰቡን ብዙ ስለተነጋገር መልክ ይይዛል ብለን ጠዋት የሰራዊት እንትን የመከላከያ ሰራዊት አለ እዚህ ወልዲያ በብዛት አለ፣ ውጭ ማለት ነው። እስከዛ ድረስ አትገቡም፣ ሁኔታውን እናየው። ልዩ ኃይሎቹ እነዚህ አድማ ብተናዎቹ 3 ቀናቸው እንትኑን መቆጣጠር አልቻሉም፣ እየደከሙ መጡ። አሁን እንግዲህ አገር አለ፣ መንግስት አለ። ይሄ መንገድ ይሄ ከተማ መተላለፊያ ነው። እኔ ወልዲያ ሄጄ እኔ ሁኔታውን ከህዝቡ ጋር ተነጋግሬ መልክ አስይዘዋለሁ። ሌሎች አካላት ቁሙ። አይ የለም አትችለውም፣ በደንብ የተደራጀ የሚያናውጥ ኃይል አለ። ሌላው ህብረተሰቡ ሰው ስለሞተበት ነው በስሜት ነው የሚንቀሳቀሰው። ይሄ ነገር እንዲበርድ የማይፈልግ አለ። ከሁለት አቅጣጫ ብለው ነው። አንደኛው ይህን አጋጣሚ ተጠቅሞ የሆነ ነገር ማግኘት እንፈልጋለን፣ ገንዘብ መውሰድ እንፈልጋለን፣ ንብረት መውሰድ እንፈልጋለን። ሌላው ደግሞ ሌላ አቋም ያለው አለ። አብዛኛው ህብረተሰቡ ግን የሞቱት ሰዎች ደግሞ ንጹሐን፣ በአጋጣሚ እንግዲህ ከተነገሩ ሰዎች የሚበዙት በጭፈራውም በሙሉ ብዙዎቹ የሉበት ሰላማዊ ሰዎች ናቸው። ይሄ የፈጠረው ስሜት ስላለ ይሄ ነው። በተቻለ መጠን በትዕግስት የሄዳችሁት እንትኖች በየአካባቢው ፖሊሶቹን እንዳትተኩሱ፣ ከአሁን በኋላ ሰው እንዳይሞት ብዬ አዝዣለሁ። ነገር ግን ዛሬ ከትናንትናው በባሰ ሁኔታ ነው ያረፈደው። እኔ የመንግስት መሪ፣ እኔ እዚያው አበርዳለሁ ብዬ የመጣው ሰው፣ እናንተ በእኔ ቦታ ብትሆኑ ምንድን ነው የምትሆኑት? ይቃጠል ዝም ብሎ አገር የሆነ ይሁን ይፍረስ፣ ይሁን ይፍረስ፣ ይሁን ይፍረስ።